ጤና ቴክኖ።
ሰላም ሰላም፣ ውድ የጤና ቴክኖ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ስለምትከታተሉኝ አመሰግናለሁ። ዛሬ ይዤ የመጣሁት ርዕስ የመገጣጠሚያ ችግሮች ዋና ምክንያቶቹን ወይ ደግሞ ምንድን ናቸው ምክንያቶቹ ሊሆኑ የሚችሉት የመገጣጠሚያ የእጅ፣ የእግር፣ የጉልበት ላይ ያሉ ህመሞች ወይ ደግሞ አላንቀሳቅስ የሚሉን ችግሮች ምንድን ናቸው የሚለውን ነገር ነው በስፋት የምናየው። ከዋና ዋና ምክንያቶች ውስጥ የመጀመሪያው ምክንያት ሪህ ይሆናል ወይም uric acid፣ ሌላኛው rheumatoid arthritis፣ ሶስተኛው osteoporosis የሚባሉ እነዚህ ሶስቱ ነገሮች ለመገጣጠሚያ ህመም ለአጥንትና ከአጥንት ጋር በተያያዙ ችግሮችን ይሆናል ማለት ነው። ስለዚህ ስለ uric acid ስናይ uric acid ማለት የመገጣጠሚያ inflammation ወይ እብጠት መኖር ነው። የሚፈጠረውም ከምንመገባቸው ምግቦች waste product፣ ለምሳሌ የምንመገበው ቀይ ስጋ ተመግበን ከሆነ ቀይ ስጋ ውስጥ በኃይለኛ መጠን ምን አለ? Purine የሚባል ኤንዛይም አለ። ያ ኤንዛይም የዛ ኤንዛይም መኖር ሰውነታችን waste product ወይም በሚያስወግድበት ሰዓት ላይ ሰውነታችን ያ ነገር uric acid ነት ይፈጠራል። Uric acid ን high level እንዲሆን ያደርጋል ማለት ነው። ሪህ በከፍተኛ መጠን የመገጣጠሚያ ህመም ሲሆን መገጣጠሚያን ያሳብጣል። ለምሳሌ እንደምታዩት ልክ እዚህ ስዕል ላይ ይሄ ትክክለኛ ነው፣ ምንም ችግር የለበትም። ይህ healthy የሆነ እግር ነው ወይ ደግሞ ጤነኛ የሆነ እግር ነው። ይሄኛው ደግሞ ለምሳሌ ችግር አለ። አይተው ክሪስታል መሰል ነገር ወይ ደግሞ ስኳር መሰል ነገሮች ወይ ደግሞ እንደ ጨው በጣም ድቡልቡል የሆኑ ነገሮች ይታያሉ። እነዚህ በ rheumatoid arthritis ወይ ደግሞ arthritis ይባላል ይሄኛው። ሌላኛው uric acid ግን ልክ እንደዚህ አይነት እንደ crystal form ሆኖ ልክ እንደዚህ አይነት እንደ ቀጫጭን ስኳር መሰል ግን ረጅም የሆኑ ነገሮች ናቸው። በመገጣጠሚያችን ውስጥ እየገቡ እነዚህ ነገሮች ሊያሳብጡ ይችላሉ፣ እዛ አካባቢ ያለውን ችግር ማለት ነው። ምክንያቶቹ uric acid እንዲያጋጥመን የሚያደርጉ ምክንያቶች ምንድን ናቸው ብለን ስናይ አንደኛ የህመም ምክንያቶች አሉ። Uric acid ከፍ እንዲል የሚያደርጉ የስኳር ህመም ሲኖር፣ hypothyroidism ወይ ደግሞ የታይሮይድ ሆርሞን መቀነስ በሚኖርበት ሰዓት ላይ ወይ ደግሞ እንደዚህ እንቅርት የምንለው ነገር T3፣ T4 እና TSH የሚባሉ ነገሮች ምርመራዎች አሉ። እዛን በምናደርግ ሰዓት hypothyroidism በሚያጋጥመን ሰዓት የ uric acid መጠን ይጨምራል ማለት ነው። የተወሰነ የካንሰር አይነቶች ወይ ደግሞ የካንሰር መድኃኒቶች የምንወስዳቸው ካሉ፣ አልኮል መጠጣት፣ ሲጋራ ማጨስ፣ እነዚህ ነገሮች ለ uric acid ወይ ደግሞ ለሪህ መፈጠር ምክንያቶች ናቸው ማለት ነው። ወይ ደግሞ ከህመም አይነቶች ሆነ ነው። አንደኛ ቀይ ስጋ መመገብ የለብንም። መጀመሪያ እንዳልኳችሁ ቀይ ስጋን መመገብ high purine ስላለው ያ ነገር የዛ waste product በሚሆንበት ሰዓት uric acid formation ስለሚያደርግ ማለት ነው። ሌላኛው ሲጋራ ማጨስ፣ ቢራ፣ በተለይ ከመጠጣቶች ቢራን መጠጣት፣ እነዚህ ነገሮች ለሪህ ወይ ደግሞ ለ uric acid ሊያጋልጡን ይችላሉ ማለት ነው። ሕክምናው ለምሳሌ በቤት ውስጥ የምንጠቀመው ሕክምና ምንድን ነው ብለን ስናይ በብዛት purine የያዙ ምግቦችን መቀነስ ወይ ደግሞ አለመመገብ፣ ቀይ ስጋ፣ ቅድም ያልኳቸው የተለያዩ አሳዎች፣ ሰርዲኖች፣ ባቄላ፣ አተር፣ እነዚህ ነገሮች ስንጠቀም highly protein ናቸው ነው ምን ይሆናል ማለት ነው? High purine ስለያዙ uric acid እንዲጨምር ያደርጋል። ይህ በቤት ውስጥ ነው። ግን መጀመሪያ ምንድን ነው ይህ እነዚህ አሁን መገጣጠሚያ ላይ ችግር በሚያጋጥመን ሰዓት መጀመሪያ ወደ ሕክምና ቦታ እንሄድና እንመረመራለን። ተመርምረን የ uric acid መጠን ከትክክለኛ መጠን አልፏል አላለፈም የሚለውን ነገር አይተን ነው። መድኃኒቶችም አሉ። ግን እኔ አሁን ቤት ውስጥ ለምሳሌ እነዚህ ነገሮች በመቀነስ እና ሌላ ደግሞ እዛ ቦታ ላይ ያበጠው ቦታ ላይ በረዶ በመያዝ ይሄ እነዚህ በማድረግ uric acid ን ወይ ደግሞ ሪህን መቀነስ እንችላለን ማለት ነው። መድኃኒቶች አሉ፣ እንደ dexamethasone እና diclo ቀላቅለው ሊወጉ ይችላሉ። ሕክምና ሲሄዱ ማስታገሳዎች ሊወሰዱ ይችላሉ። ሁሌ ግን እነዚህ ነገሮች መውሰድ ለምሳሌ ከዚህ በፊት እንዳልኳችሁ የኩላሊት ጠጠርን ሊያጋጥመን ስለሚችል እና ሌላ allopurinol የሚባል አለ። እነዚህ ነገሮች ለ uric acid የምንጠቀማቸው ነው። ግን እነዚህ በሐኪም ሲታዘዙ ብቻ ነው መወሰድ የሚቻለው። ሕክምና ቦታ ሄደን አይተን ያለውን ችግር uric acid ኣችን ወይ ደግሞ ሪህ አለ ሲባል ምን መጠንቀቅ አለብን የሚለው ከሕክምና ባለሙያ ጋር መመካከርና እነዚህ ነገሮች ጥንቃቄዎች ማድረግ ነው። ያልኳችሁ እንደ ስጋ፣ ቀይ ስጋ ለመጠቀም፣ ባቄላ ለመጠቀም እነዚህ ነገሮችን ካስወገድን የ uric acid ኣችን መጠን ወይም ትክክለኛ ይሆናል ማለት ነው። ሌላኛው ደግሞ የመገጣጠሚያ ችግር ነው ደግሞ የአጥንት ችግሮችን የሚሆነው rheumatoid arthritis ይባላል። ይሄ rheumatoid arthritis ደግሞ ከ uric acid የሚለው ወይ ደግሞ ከሪህ የሚለየው ምንድነው? Autoimmune system ን ነው የሚያጠቃው ወይ ደግሞ የራሳችን የበሽታ የመከላከል አቅም ራሳችንን ይጎዳናል። የራሳችንን ሴሎች ወይ ደግሞ ህብረ ህዋሳቶችን መጉዳት ይጀምራል ማለት ነው። ይህም በመጉዳት በሚጀምር እየጎዳ ምን ያደርጋል? ሰውነታችን ላይ እብጠት ሊያመጣ መገጣጠሚያዎች ለምሳሌ እንደ ጉልበት ላይ፣ አጥንቶቻችን ላይ፣ የእጆቻችን አንጓ ላይ እነዚህ ነገሮች ላይ እብጠትን ሊያመጣ ይችላል። ከ uric acid የሚለየው ይሄ deformations of bone ወይ ደግሞ የአጥንታችንን ቅርጽ መቀየር ሊያመጣብን ይችላል ማለት ነው። Rheumatoid arthritis የሚባለው ብዙ ጊዜ በጣም ስቃይ ያለው ህመም ነው። ከሪህ አንጻር ሲታይ ይሄ በጣም ከፍተኛ ነው። ምክንያቶቹ ሊሆኑ የሚችሉት አንደኛ ክብደት መጨመር፣ አልኮል መጠጣት፣ ሲጋራ ማጨስ ለዚህኛውም የህመም አይነት ወይ ደግሞ rheumatoid arthritis የምንለው ወይ ደግሞ የመገጣጠሚያ ችግር ሊያመጣ የሚችል አንድ የህመም አይነት ነው ማለት ነው። Rheumatoid arthritis እንደምታዩት ይኸውላችሁ ይሄ ጤነኛ እጅ ነው ወይ ደግሞ ጤነኛ አካላችን ነው፣ አጥንታችን ነው። እዚህ ላይ ነው አሁን ችግር የሚፈጠረው። ልክ እንደዚህ እንደምታዩት እዚህ አካባቢ ላይ ምን ይሆናል? ልክ አጥንቶቻችን ለዚህ ቅርጻቸውን ይቀይራሉ ማለት ቅርጻቸውን ቀይረው ወደ አንድ አቅጣጫ shift ያደርጋሉ ማለት ነው። ብዙ ጊዜ የሰው ልጆች እንደዚህ ካያችሁ ያ ነገር ሊኖር ይችላል ነው። ይሄ ነገር ግን ዝም ብለን በእኛ ግምት ብቻ የምናውቀው ሳይሆን ሄደን ምርመራ አለ የራሱ የ rheumatoid arthritis የሚረጋገጥበት፣ እሱን ምርመራ አለ የለም ብለን ሄደን check አድርገን ሕክምና ቦታ ላይ ያ ነገር ችግር ካለ ወዲያውኑ በተለይ መጀመሪያውኑ ከተደረሰበት ቶሎ ሊድን የሚችል ህመም ነው። አለበለዚያ ግን ከፍተኛ ከአልጋውን ለመነሳት እስከማንችል ድረስ መንቀሳቀስ የማንችልበት ደረጃ ሊያደርሰን ስለሚችል የዚህኛው ሌላኛው የመገጣጠሚያ ችግር ስለሆነ ይሄኛውን check ማድረግ ሁለተኛው መንገድ ነው። ይሄን check ማድረግ ያስፈልጋል ማለት ነው። ሕክምና የአሳ ዘይት መጠቀም ወይ ደግሞ chia seed የሚባል እንደ ጎመን ዘር የመሰለ ነገር አለ። እሱን መጠቀም፣ spinach፣ ቦታው ላይ እብጠት ካለ በረዶ ማድረግ፣ ሌላ በቂ እንቅልፍ መተኛት፣ እረፍት ማድረግ። እነዚህ ነገሮች ለምንድን ነው autoimmune system ኣችን በራሱ የተዛባ እንዳይሆን የራሳችንን ህብረ ህዋሳቶችን እንዳይጎዳ ወይ ደግሞ እንዳያጠቃ ስለሚያደርግ እነዚህ ነገሮች የመጀመሪያ ደረጃ ነው። ሕክምና ቦታ ሄደን ያ ነገር ካለ መጀመሪያ ይህን እንሞክራለን። ይሄ ሞክረን ካልሆነና ካልተሳካ ያው የአሳ ዘይት በምንጠቀምበት ሰዓት antioxidant ስለሆነ እነዚህ ምግብ አሁን ያልኳችሁ እነዚህ ምግቦች antioxidant ናቸው። Oxidation ወይ ደግሞ free radical ን ከሰውነታችን ስለሚያወጣ ወደዚህ ህመም የመጠቃት ነገር ስለሚቀንስ ይሄ ነገር ከተረጋገጠ ግን ምንድነው መድኃኒቶች አሉ፣ እንደ prednisolone፣ methotrexate የሚባሉ መድኃኒቶች አሉ። ግን እነዚህ መድኃኒቶች በሐኪም ብቻ ነው የሚታዘዙት። የራሳቸው የጎንዮሽ ጉዳት አላቸው። ሁል ጊዜ ለምሳሌ prednisolone የሚወስዱ ሰዎች ከፍተኛ መጠን የሚወስዱት ምን ይሆናል? የስኳር ህመም ሊያጋጥማቸው ይችላል። ብዙ ጊዜ ይህ ህመም ያለበት ሰው ሁሌ prednisolone የሚወስድ ሰው ለአስምም ሊወሰድ ይችላል፣ ለብዙ ነገር ይወሰዳል። ይሄ prednisolone መላቸው መድኃኒት ግን ሁሌ ያን የሚወስድ ሰው ምን መጠንቀቅ መቻል አለበት? ስኳሩን ሁሌ ጊዜ control ደግሞ check ማድረግ አለበት ሁል ጊዜ፣ አለዛ አንዴ ሊጥለን ይችላል እና ስኳር check ማድረግ ያስፈልጋል። Prednisolone የሚወስድ ለዚህ ህክምና prednisolone ብዙ ጊዜ ይታዘዛል፣ methotrexate ይታዘዛሉ። ይሄ ግን በህክምና ባለሙያ ብቻ የሚታዘዙ ናቸው ሄደን ማለት ነው። ይሄን እየወሰድን እነዚህ ምግቦች እየተጠቀምን ከህመሙ ልንድን እንችላለን ማለት ነው። ሌላኛው የመገጣጠሚያችን ችግር ሊያመጣ የሚችልና አጥንቶቻችን የሚጎዳን ምንድነው የሚባለው? Osteoporosis ይባላል። Osteoporosis ደግሞ የአጥንት መሳሳት ልንለው እንችላለን። የአጥንታችንን density ወይ ደግሞ የነበረውን ውፍረት መቀነስ ወይ ደግሞ መገጣጠሚያዎቻችን ላይ ያለው ነገር ውፍረት በመቀነስ ባለሰው ውስጥ የአጥንት ጎድቶ እና እያደከመ ይሄዳል። በተለይም በጭን፣ በአከርካሪ አጥንቶቻችን፣ አንዳንድ የእጅ አንጓዎች ላይ እነዚህ ነገሮች ሊያጋጥሙ በጣም ህመምን የሚያጋጥሙ ናቸው። እነዚህ በሚያጋጥሙበት ሰዓት ላይ ለምሳሌ ጉልበታችን ቃቃ የሚል ከሆነ፣ ስንራመድ አላራምደን እያለ ልክ እንደዚህ እንደ ወለምታ የሚያደርገን ከሆነ፣ በቃ መቆም እስከሚያቅተን የሚያደርግ እነዚህ ነገሮች ካሉ ከሶስቱ የህመም አይነቶቹ ወይ ይሄኛው ሊሆን ይችላል ወይ ደግሞ rheumatoid arthritis፣ ሌላኛው ደግሞ uric acid ሊሆን ስለሚችል የህክምና ቦታ ሄደን አንደኛው ይሄኛውንም check እናደርጋለን ማለት ነው። Osteoporosis እንደምናየው ትክክለኛ የሰውነት ነው። ለምሳሌ ይሄኛው የምታየው ትክክለኛ ነው፣ healthy bone ነው ወይ ደግሞ ትክክለኛ አጥንት እንትን ነው፣ ምንም ክፍተት የለውም። ይሄኛው osteoporosis በሚያጋጥምበት ሰዓት በአጥንቶቻችን መካከል ላይ ክፍተት ይፈጠራል ማለት ነው። ክፍተት ስለሚፈጠር ይሄ ነገር በሚያጋጥመን ሰዓት ላይ እንዳልኳችሁ የአጥንታችን መሳሳት አጋጠመ ማለት ስንቆም ለምሳሌ ጉልበታችን ሊክደን ይችላል ማለት ነው። ይህንን ነገር check ማድረግ ያስፈልጋል። ሕክምና ቦታ ሄደን ለምሳሌ normal ኡ እንደዚህ ነው፣ ወይ ደግሞ osteoporosis ሲያጋጥመው ደግሞ ልክ እንደዚህ ክፍተት ይኖረዋል። መገጣጠሚያ ላይም ልክ እንደዚህ ነው የሚሆነው። ምክንያቶቹ አንደኛው የአመጋገብ ስርዓታችን የተዛባ የአመጋገብ ስርዓት ስላለን ነው። ምን ለማለት ፈልጌ ነው? አነስተኛ የካልሽየም መጠን ያላቸው ምግቦችን የምንጠቀም ከሆነ ለዚህ ህመም ሊያጋጥመን ይችላል። ስፖርት አለመስራት፣ ከባድ ስራ መስራት፣ እነዚህ ነገሮች ከምክንያቶች ውስጥ እንደ ዋነኛ ምክንያቶች የሚደረጉ ናቸው። በምንመገብበት ሰዓት ላይ ካልሽየም የያዙ ምግቦች እንደ ወተት እና የተለያዩ fruit ኦች አሉ። እነሱን ነገር መጠቀም ግዴታ ያስፈልጋል ምግባችን ላይ ማለት ነው። ህክምናው ካልሽየም ያላቸው ምግቦችን መጠቀም፣ እረፍት ማድረግ፣ እነዚህ ነገሮች የሚመከሩ ናቸው። Osteoporosis ማለት ነው። በአጠቃላይ እነዚህ ሶስቱን ነገሮች check እናደርግና መጀመሪያ ቤታችን ውስጥ እንዳልኳችሁ በምግብ treat ማድረግ የምንችል ከሆነ መልካም ነው፣ እናደርጋለን። አለበለዚያ ግን በህክምና ሄደን ቶሎ መድኃኒቶችን ጀምረን በተገቢው የጤና ቦታ ሄደን ህክምናውን እንጀምራለን። ከዛ በኋላ የተሻለ ነገር እስክናገኝ ድረስ መቀጠል እንጂ ችላ ማለት የለብንም ማለት ነው። ስለዚህ የመገጣጠሚያ ችግር ያለብን ሰዎች ሄደን check አድርገን ከነዚህ ሊሆኑ ስለሚችል ብዙ ነገሮች አሉ። እኔ ዋና ምክንያቶቹን በሶስት ከፍዬ ነው ያየሁላችሁ። ይሄን ነገር ሄዳችሁ check በማድረግ ምንድን ነው የሚለውን ነገር ከሐኪማችሁ ጋር በመማከር ሶስቱ ነገሮች ካሉ ተገቢውን እርዳታ ማግኘት ትችላላችሁ። በመጨረሻም ለሶስቱም የህመም አይነት እንደ ማስታገሻ የሚሆነን በቤት ውስጥ የሚዘጋጅ ነገሮችን እንይ። ሁለት ሎሚ ያስፈልገናል።
የወይራ ዘይት ያስፈልገናል። Extra virgin የሆነ የወይራ ዘይት። ከዛ እንዴት አድርገን እናዘጋጅ የሚለውን ዝግጅቱን ስናይ ደግሞ ከሎሚው አካል ላይ ቅርፊቱን ነው ሙሉ የሁለቱንም ሎሚ ቅርፊቶች እናወጣና፣ የውስጡን ሳይሆን ቅርፊቶችን እናወጣና ሊከደን በሚችል እቃ ውስጥ፣ አነስተኛ ጠርሙስ ውስጥ እናደርገዋለን። ከዛ በኋላ ምን እናደርጋለን? የወይራ ዘይት እንጨምርበታለን። የሎሚውን ልጣጭ ሊሸፍንልን የሚችል አክል የወይራ ዘይት እንጠቀምና እንጨምራለን። ከዛ ከድነነው እናስቀምጠዋለን። ይህን የምናዘጋጀው ጠዋት ነው። ከዛ ማታ ከመተኛታችን በፊት ምን እናደርጋለን? የሎሚ ዝፍዝፍ አለ። ከዝፍዝፉ ጣታችንን እናስገባና ልክ ችግሩ ያለበት ቦታችን ላይ እናሸዋለን። ከ2 እስከ 3 ደቂቃ በደንብ አድርገን እናሻትና ያ ጉልበት አካባቢ መገጣጠሚያ ላይ ብዙ አይታሽም፣ ግን ጫፍ ላይ በኩል አድርገን ቀብተን እናሸዋለን። ካሸነው በኋላ ምን እናደርጋለን? በላስቲክ በስስ ፌስታል ያን ቦታ እንጠቀልለዋለን። ከዛ ከስስ ፌስታሉ በላይ ደግሞ elastic bandage፣ elastic bandage የትም ፋርማሲ ታገኛላችሁ። ያንን ትጠቀልሉትና መተኛት ነው። ከዛ ጠዋት ያን ነገር ትፈቱታላችሁ፣ ለውጡን ታዩታላችሁ። እኔ ከማወራ ታዩታላችሁ ለውጡን ማለት ነው። ለዛሬ ይህንን ነው ይዤላችሁ የቀረብኩት። ይህን ቪዲዮ ከወደዳችሁት like፣ subscribe፣ comment፣ share ማድረግ አትርሱ። አመሰግናለሁ ስለተከታተላችሁኝ።